Reality show የሆነ ነገር በ prank ታወጡበታላችሁ፣ ትማሩበታላችሁ። የእናንተ ግን ሴት አፍኖ ይዞ መሄድ፣ እንደዚህ ተጣላ፣ በባለትዳር ላይ ማገጠ፣ በባለትዳር ላይ ማገጠች ነው። ሌላ ምን አለ? የተማራችሁት ነገር አለ?
ፍላጎታችሁ ምንድን ነው እንዴ? ሩታ ፍላጎትሽ ምንድን ነው? አብርሃም ፍላጎት ምንድን ነው? ተለያይቶ መኖር ነው። ተለያይቶ መኖር ነው የሚፈልጉት። ተለያይቶ መኖር የሚፈልጉ ከሆነ ንገሩን፣ አሳውቁን፣ እንተሳሰብ እንጂ የራሳችሁን ስሜት ብቻ አታዳምጡ እንጂ የሌላውን ሰው እንትን ስሜት አዳምጡ።
ጤና ምርመራ ማስደረግ ካለበት የሆነ ነገር ማድረግ አለበት። ምንም እንዳልሆነች በደንብ አድርጎ ልጅቷን ማስመርመር ወይም check ማድረግ አለበት። ይሄ ነገር ድራማ ነው ፊልም ነው እያልን ብዙ ነገር ግራ ተጋብተን ነበር። አሁን ግን እየሄደበት ያለው መንገድ በጣም wrong ሆኗል። ምክንያቱም በዛሬ ቪዲዮ ላይ ሩታን በደንብ አድርጋችሁ ከተመለከታችኋት ምን እንደደረሰባት አይኗን አይታችሁ ማወቅ ትችላላችሁ።
ወንዱ እንዳለ ተነስቶ ሩታ ተደፈረች ነው። አይታችኋል እንዴ ስትደፈር ወይስ ነግራችኋለች? አዎ በመኪና መታገድ መደፈር ነው። እንደ እናንተ ሩታ እኮ ናት። ምን ሆናችሁ ነው? በነገራችን ላይ ማለት ነው የመዳም ቅመሞችን በምትልቅ በቃ ትንቃላችሁ። እግዚአብሔርን ኢትዮጵያ ውስጥ millionaire subscribe ቢኖርህ 3፣ 4፣ 5 ሚሊዮን subscribe ቢኖርህ ኢትዮጵያ ውስጥ follow ብትደረግ ወፍ ብር አይከፍልህም። የመዳም ቅመሞች ግን አንተ ያሰብከውን ቀድሞ ያውቃሉ። አሁን ብዙዎቹ ወደ ራሳቸው ስለተመለሱ፣ ምክንያቱም እናንተ በምታከብሯቸው ልክ አላከብራቸው። ምክንያቱም ይሄ የአብርሃም እንትኖች ምናምን እናንተም ብትሆኑ እንደዛ ስታቀርቡ ለነዛ ለሚወዱን family ዎች ብላችሁ ማሰብ አልቻላችሁም፣ በቃ አልቻላችሁም። እኔ እንዴት እንደምነግራችሁ አልችልም። ስለዚህ ብታርፉ፣ ሌላ ስራ ብትሰሩ፣ እንደውም ከዛ አልፎ በጣም ለሚወዳችሁ ቤተሰብ ይቅርታ መጠየቅ አለባችሁ። 4 ነጥብ አድርሱልኝ፣ ይሄ አድርሱልኝ፣ አድርሱልኝ። እንዲህ መደፈር መደፈር እኮ ከባድ ነው። እሺ የፖሊስ ጣቢያው ነገር ደግሞ ነገር አይደለም፣ sorry ለቃሉ። ስለዚህ ትንሽ ደብሮናል፣ ግን ደግሞ እዛ ጋር እየሄዳችሁበት ያለው ነገር አብርሃም ምሳሌ አሁን ማን እኔ ማንም ላይ ብልሽ ትሄጃለሽ ወይ? ትሄዳለች። ምክንያቱም አብራው የምትበላው አብራ የምትጠጣው ወንድሙ አንዋር ነው እኮ የደወለላት አይደለ? ስለዚህ ትሄዳለች። አንተ እሷ ጋር መፍረድ አይቻልም። እንዲያው አንተ አለህ አይደል እንዴ እራት የበላኸው እናውራ ከተባለ አንተ አለህ እኮ። ጽጌ እንደዛ ሂዳ እያጎረሰች እሷ ሩታ ምን እንድትል ነበረ መሄዷ? እንደውም ምንም እንትን እላታለሁ እኔ፣ ምክንያቱም ያንን ነገር ብታቅም ባታቅም ሄዳለች። ማን ደውሎላት? አንዋር። አንዋር ይሄን ያውቃል ወይ? ድብን አድርጎ ያውቃል። ከዛም አልፎ እኮ እናንተ ካዳችሁ ምን ብሎ አንዋር ሮያል ብሎ የማን ጓደኛ? የዳኒ ጓደኛ። እኛ እኮ አናብራራው በቃ አንተንት ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መተናል። ምን ይለናል ይሄ ቪዲዮ ግን like፣ share፣ subscribe በማድረግ ቤተሰብ ሁኑ። ብዙ ነገር የምናወራቸው ነገሮች አሉ። በጣም እጅግ በጣም ብዙ አሳሳቢ ነገሮች አሉ። እንዴ ይገርማል። ብቻ ግን like በማድረግ ተቀላቀሉ። Like ማድረግ እንዳትረሱ። እኔ የምለው በነገራችን ላይ ማለት ነው ብዙም ማውራት አልፈልግም ዛሬ፣ ምክንያቱም ያው እያየነው ያለው ነገር ትንሽ እንትን የሚል ነገር ስለሆነ ማለት ነው። ሩታ ናት ሴትየዋ፣ ሩታ ናት ልጅቷ፣ ሩታ ናት። እንዴት በቀላል እንዴት በምን አይናችሁ ብታዩዋት ነው? ከምር ያን ተነስቶ ተደፈረች፣ ያን ተነስቶ ተደፈረች። ነብር እኮ ናት። እንዴት ነው ራሷን አላቅም። ብቻ ግን እየተደረገ ያለው ነገር በተለይ አንዋር በአንዴ እኮ ነው አንዋር ሮያል ብለህ የቀየርከው ዩቱብህን። የእኛ ህዝብ ደግሞ አያውጣ በቃ ሚስጥርህን አይዘክዝክ ቶሎ ነው። እንዴት እንዳያችሁት አላውቅም። በቃ ቲክቶኩም ዩቱቡም የሮያል ብሎ ቀየረ። በቃ እኔ ከአሁን በኋላ የሮያል ደጋፊ ነኝ ብሎ መጣ አንዋር። አንዋር ሰው እኔ እያልኩት ያለው ራሱ ትናንትና live ገብቼ ብዙ ሴራ እያሰራ የነበረው ማነው? አንዋር ነው። ስለዚህ ይደብራል፣ ከምር ይደብራል። ሺ ጊዜ እንትንም ቢሆን ይሄ አሁን እያየን ያለነው ነገር ወደ ሌላ ነገር እየሆነ ቢሆን ደግሞ በዚህ ልክ የሴት ልጅን disrespect የሚያደርግ ነገር ነው እያረጋችሁ ያላችሁት። በተለይ ዳኒ፣ ጽጌ ከአብርሃም ጋር ቻናል ትመጣለች ታዩዋታላችሁ ብዬ ትናንትና አሽቃባጭ ስትሉ ነበር። መታለች አልመጣችም? መጣች እኮ። በማን? በአብርሃም ቻናል ለምን ትገባለች ነው የኔ ዋነኛ እንትን። አብርሃም ቻናል ላይ ጽጌ ምን ትሰራለች? ለምን ሺ ጊዜ ብታሽቃብጥም ምንም ብትል character ዋ የሚመቸኝ ፊልም አይደለም። በቃ ትውጣ ከምር ጽጌ ውጪ። እኔ ወድሻለሁ። Character ሽ የተሰጠሽን በቃ አይመቸኝም። ጠላሻለሁ ማለት አይደለም። በጣም ነው የምወድሽ። ቅብጥናዋ ምናምን እወዳታለሁ። ማርያምን በጣም ነው የምወዳት። ግን የተሰጠሽ character የሆነ ትምህርት የሚያስተምር በጣም ብዙ ነገሮች አሉ። ግን አሁን ሩታ ተደፈረች፣ እንደዚህ ሆነች፣ ወጣች፣ ወረደች፣ ወፍ ማንም አይደፍራትም። ምክንያቱም ስለምናውቃት ጀግና ስለሆነች። እና እኔ by the way ይሄንን ነገር የሚስሩ ስራም ይሁን ድራማም ፊልምም ይሁን ግን ሰው የሚያስተምር ነገር ይሁን። ሰው በጣም እየጠላችሁ ነው። እግዚአብሔርን ሰው በጣም እጭ እየተባላችሁ ነው። እንደዛ እንድትባሉ ለምን ፈለጋችሁ ነው የዛሬ message ማለት ነው። በቃ ጉንፋን አለቀቀኝም እኮ፣ እንዴት ብዬ የውስጤ ልንገራችሁ፣ ከምሬ ነው የምላችሁ። እና እንደዛ እንትን እስከምትሉ ድረስ መሄድ፣ እንደዚህ አይነት ርቀት መሄድ አልነበረባችሁም። እና ደግሞ ሩታ አታቋትም፣ ነብር ናት እንዴ! እኔ እንደውም ማለት ነው አንዋሬ ካሁን ካሁን በጥፊ ላሰችው ወይም ደግሞ ዳኔም ካሁን ካሁን በጥፊ ላሰችው እያልኩኝ ጭራሽ አብረው መጡ ትላንትና። እኔ ብሆን ግን እልሳለሁ፣ እዛው ላይ አላትምሃለሁ። ምክንያቱም አሳልፈ እየሰጠህ ነው። አንተ እዛ ጋር ምን አይነት ጥቅም ታገኝ አላውቅም። አብዛኛው ሰው አንዋር ሮያል፣ አንዋር ሮያል ደህና ነህ፣ እንዴት ነህ? ትላንትና guest ገብቼ ቁመት ብቻ ብላለች። እና አንዋር ማለት ነው ሲስቅ በጣም የሚያስቀኝ እና ሲሰራ የሆነ እንትን የሚልበትን part ያስቀኛል። በቃ ዘና ፍትት ነው የሚያደርገኝ ማለት ነው። ሰው ብታርፉ፣ ሰው የሚያስተምር ነገር ይዛችሁ ብትመጡ፣ አድርሱልኝ ደግሞ ላይ አድርሱላቸው። ይሰማሉ እኮ ከአስከበ እንኳን የኔ ቻናል አይደለም 0 ነጥብ subscribe ያላቸውን ስለ እነሱ ሲያወሩ ይሰማሉ፣ ትሰማላችሁ። ምክንያቱም YouTuber ስትሆኑ ፎቷችሁ ሲለጠፍ ምን አሉኝ ብላችሁ መታችሁ ታያላችሁ። ስለዚህ እኛንም አዳምጡን፣ ለሰው respect ይኑራችሁ። ሩታን ደግሞ በብዙ angle መመርመርን ካለባት መመርመር አለባት። ግን ልጅቷ ነብር ነች። ለማንም እንደዚህ እንትን ብላ እንትን የምትል ልጅ አይደለችም። ገባችሁ አይደለም? በቃ ያሳዝናል ያለው ነገር። ምንም አይነት ትምህርት ነክ እየወሰዳችሁበት አይደለም። ይሄ ሴት ልጅ disrespect የሚያደርግ፣ ሴት ልጅ እንደዚህ ማድረግ ትችላላችሁ። እኔ አሁን ከእናንተ የተማርኩት ምሳሌ ምንም የተማርኩት ነገር የለኝም። ምንም ወፍ አልተማርኩም። አልተማርክም አንተ ብላለች ማማ ዝናሽ እና አልተማርኩም። ባስተላለፋችሁት message ምንም ነገር የተማርኩበት ነገር የለኝም። ምሳሌ prank ብትል በ prank ብትሄዱ በቃ ምን አይነት እንትን አለ። ምሳሌ prank ራሱ እኮ ያስተምራል። ገባችሁ? የሆነ ሰው prank ቢያደርገኝ ሳላቅ ነው፣ ካሜራ ደቅ ነው፣ ሳታውቁ ነው። Normal just በካሜራ በስተጀርባ የሚደረገው ነገር really ወይም ደግሞ አልተማርኩም። ምሳሌ እኔ አሁን ለቅናትም የሚጋብዘኝ ነገር message ተላልፎልኝ አላየሁም። በእርግጥ ያው ባሏ ጋር ስትሄድ ምናምን ልትቀና ትችላለች በሚለው okay። ፊልም ወይም ደግሞ reality show ም ቢሆን ብታቀርቡትም ምንም ነገር የሚያስተምር ትምህርት አይደለም። በቃ አይደለም። ቅር ካላችሁ ቅራሬ መጠጣት ትችላላችሁ። ስለሌላ አይመለከተኝም፣ ግን የኔ ሀሳብ ነው እየነገርኳችሁ ያለሁት። ማንም ተነስቶ እንትን እንዲለን አልፈልግም። ሴት በተለይ ሴት ስንሆን ለሴት ነው መወገን ያለብን። እኔ አሁን ሩታዬ እንደዛ እንትን ይዘዋ ሲሄዱ ደበረኝ። ምክንያቱም በቃ መሆን የለበትም ማለት ሰውን እንዴት እንደተረዱት ባላቅም እንደዛ ግን ማድረግ አልነበረባችሁም። በቃ አሁን ሩታ ተደፈረች፣ ሩታ እንደዚህ ሆነች፣ ሩታ እንደዚህ ሆነ ነው ሚዲያው። እሺ ደስ ይልሻል? ደስ ይልሻል? እኔ አይለኝም። እንደ አንድ እንትን እኔ አይለኝም፣ ደስ አይለኝም። ምክንያቱም የአንቺ ስም ያለው የት ነው? አንቺ ያለሽው የት ነሽ? ሩታ የምናውቃት ስትናደድ በጥፊ መወልወል ነው። ግን እዛ ጋ ግን እየተደረገብሽ ያለው ሩታ ተደፈረች ሲባል ለቤተሰብስ ደስ ይለዋል? ሺ ጊዜ ፊልም ይሁን ሺ ጊዜ script ኡ እንደዛም ቢሆን ደስ አይልም። በቃ አንቺ የሚሰጥሽን ነገር እምቢ ማለት ትችላለሽ።
እዛ ጋር ታፈንሽ አንቺ ለታናሽታችን ምንድን ነው የምናስተላልፍላት? ታፈነች፣ ሄደች። ከታፈነች በኋላ ደግሞ የሚደርሰው ነገር እናውቃለን አይደለ? በቃ ፊልም ትምህርት የሆነ ነገር ስጡ ለሰው ማለት ነው። ወዷችሁ እስከተከታተላችሁ ድረስ፣ ቡቡ ብላችሁ እስከመጣችሁ ድረስ በቃ ትምህርት የሆነ አዘል ትምህርት አዘል ነገሮችን ይዛችሁ ቅረቡ። እኛ እኮ አንፈትፍት፣ በቃ አንፈትፍት እና ሩታ ተደፈረች፣ ሩታ እንደዚህ ወጣች፣ ሩታ እንደዚህ ብላ ምናምን ወፍ እንደዛ አትበሉ። እሺ ጊዜ ያው ለአቀራረብ ራሱ እንትን ቢሆን መመርመር አለባት። ለምንድን ነው የምትመረመረው? ማን አባቱ ነው የሚደፍራት ሲጀመር? ማን አባቱ ነው ለዛ የሚጋብዝ እንትን የምትሰጠው ፊት የምትሰጠው? ትወለውላለች። አንተ እንዴ ከምሬ ነው። በደንብ አድርጋ ነው የምታጠናግረው። እኔ እኮ አብርሃም ራሱ አሁን ራሱ በጥፊ ብትይው ደስ ይለኛል። ለአብርሃም በጥፊ ብታለሽልኝ እንደ በፊቱ ደስ ይለኛል። ምክንያቱም በጣም ነው ያበዛው ከጽጉ ጋር። ጽጉ ይላል፣ ጽጉ አትበል። እኛ ሩታ ሩታ ብለህ እንድትመጣ፣ ከሩታ ጋር ጥሩ life እንድታሳልፍ፣ ከሩታ ጋር ያለህ ነገር ልክ እሷ በመጣችበት ፍቅር ሰጥታ ከእሷ ጋር አብረህ እንድትሆን ነው እንጂ ጽጉ ጽጉ አይነፋም። በቃ አይነፋም። እኛ የምንወደው ሩታ ነው። ከሩታ ጋር ነው በቃ። እኛም audience ኦችም እናንተን የሚወዳችሁ ሰዎችን እንደዚህ ቁም ስቅሉን አታሳጡት። እናንተ ልክ እነሱ በዛ respect በሌለውን ነገር፣ ለነገሩ ዳኒ እኮ ብሏል እኮ፣ የአብርሃም በጎች አይደል ያለው? በጎች ይሉናል። በግ እኮ አሪፍ ነው። አሁን እኮ በግ ተወደዋል። እናንተ እንዴ አታስቡም እንዴ? በግ በጣም ነው የተወደደው፣ በተለይ ኢትዮጵያ ውስጥ በጣም። እንዴ ቀልዳላችሁ። እኔ ደስ ይለኛል ለእነዛ እንትን ስላላችሁን፣ እንደዛ ስላላችሁን ደስ ብሎኛል። በጎች ስላላችሁን ማለት ነው። እና ብዙም በጥቂቱም ቢሆን እንደዚህ ካወራን ይበቃናል። የተቀመጥኩበት መቀመጫ አልተመቸኝም፣ እያቅነዘነዘኝ ነው። እና ቤተሰቦቼ እንደዛ ነው የምላችሁ። ቢሆንም ልክ ትምህርት የሚያስተምር ነገር ይዛችሁ ነው፣ በቃ ይዛችሁ ነው። ምንድን ነው እናንተ እንዴ? እኛ በጎች የአብርሃምን ደግሞ ለአንዋር እንደዛ ላልክም ምን ያመጣሉ የአብርሃም ጋርዶች ምናምን? ቢፈቅድላቸው እኮ መጥቶ እንዶ አንጠልጥሎ ነበር የሚያወጣ። አንተ ምንድን ነበረ የከሰል ኩባያ የሆንክ ሰውዬ ዳኒ ማለት ነው። የከሰል ኩባያ ማን ያለው? ቲክቶክ ላይ ሰምቼ ነው፣ እኔ በራሴ ፈልስፌው አይደለም። እና እንደዛ ነው የምላችሁ። እንትና አንዋር ደግሞ ቁመት ብቻ ነው ያሉት ቲክቶክ ላይ ነው። እኔ ከኔ ፈልስፌ አይደለም፣ ኧረ ዩቱቤ ላይ ነው እንጂ። ይሄ አንዋር ቁመት ብቻ ማሰብ አይችልም እንዴ? እንዴት ብሎ ነው ሩታን እንትን የሚላት ቁመት ብቻ? እና ጥሩ ጥሩ ነገር አስተምሮ ሰውን እንትን የሚያጀዝብ ነገር ወይም ደግሞ ሰውን disrespect ወይም ደግሞ ሴት ልጅን እንደዛ እንትን የሚል ነገር ይዛችሁልን እንዳትመጡ፣ እንድናያችሁም አንፈልግም። በቃ በአይናችን ዞር እንድትሉ እራሱ አንፈልግም። አለቀ። ከገባችሁ ይገባችኋል፣ ካልገባችሁ የራሳችሁ ጉዳይ። አሁን በቃ እዚህ ጋር ደርሷል። እኔ ላወጣው ትንሽ ነው የቀረኝ። ከዛ በኋላ ወደ ሙልልጬ ልገባ ማለት ነው። ችግር የለውም እሞላለጫለሁ። እና ሩታን እንዳትነኳት እና ይሄን ነገር አገኘሁ ብላችሁ ደግሞ comment ላይ ተሳደቡ አላችሁ። አንድ ሰው አሁን እግዚአብሔር ይመስገን እኔ ወደ ቀድሞ ፍቅር ተመልሻለሁ። ማንንም አልነካም። ግን በዚህ ሰሞን ባለውን ነገር ግን በአብርሽና በሩታ ወይም ደግሞ ጽጉ ጽጉ እያለ እየመጣ አብርሃም አናዶኛል። ምንም እንትን ልለው አልቻልኩም። እንኳን እኔ አይደለም እናንተ ራሱ ብስጭጭት ነው ያደረጋችሁ። ስለዚህ ሩታ ተደፈረች፣ ሩታ እንደዚህ ሆነች፣ ጠላቷ ይደፈር። እንደዚህ አይነት ነገር በእርግጥ ያስተላልፉልን message ልክ እኛ እንደዛ እንድናስብ ነው ያደረጉን። እንደዛ መኪና ውስጥ ይዘው ሲሄዱ ሴት ልጅ አንድ ሴት ልጅ ምን ሊደርስባት እንደሆነ መገመት አያቅትም። በጌታ በኢየሱስ ከምሬ ነው፣ አያቅትም። ይሄ ነገር ትንሽ ይደብራል ለማለት ነው አይደለ? አብዛኞቻችሁ ደብሯችኋል። እኔ እንኳን እናንተ እኔ ራሱ ድብርብር ነው ያለኝ። ስለዚህ አሪፍ ትምህርት ይዛችሁልን ነው። ልክ ሰው በሰጣችሁ ፍቅር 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 ስጡ ለሰው ልጅ respect ይኑራችሁ። በተለይ ለ audience respect ይኑራችሁ። ነገር ግን እንደዚህ እየመጣችሁ ያዙ ይልቀቁኝ አትበሉብን፣ አትበሉብን በቃ። እና ሩታዬ ተደፈረች ብላችሁ እንትን የምትለው አልተደፈረችም። ለመደፈርም የምትጋበዝ ልጅ አይደለችም። ያመነችበት ታደርጋለች። ነገር ግን መደፈር በዚህ አይነት እንዴት ነው? እና የመጥሪያው ነገርስ መጥሪያው ነገር ወደ ፖሊስ ጣቢያ ያመራል ወይስ አያመራም የሚለው በሰፊው በ live እንገናኝና ብትንትን ዝርዝርር እናደርግና እንወያያለን። Guest ትልካላችሁ። Just እንደ ቲክቶክ guest ማውራት እንችላለን። ሀሳብ አስተያየታችን መቀበል እንችላለን። ከዚህ በኋላ ያው ብቅ ጥልቅ ብልም live እገባለሁ፣ ትገባላችሁ፣ ሀሳብ አስተያየታችሁ መስጠት ትችላላችሁ እላችኋለሁ። ቤተሰቦቼ፣ እኔ ትናንትና ባስተማሩት ወይም ደግሞ እንትን ባሉት በሰሩት ምንም አይነት ለትምህርት የጋበዘኝ ነገር የለም። የተማርኩት ለሴት ልጅ disrespect ማድረግ፣ ሴት ልጅ መጠለፍ ትችላለች፣ ሴት ልጅ መደፈር ትችላለች ምናምን እነዛ ሲወራ ደስ ይለኛል። እኔ ራሱ እንደዛ ብሆን ተደፈረች ብሎ ሰው ሲወራብኝ ደስ አይለኝም። ምክንያቱም ሴት ነኝ፣ ሴት እህት አለኝ፣ እናት አለኝ፣ ነገ ከኔ የሚወለዱ ልጆች ይኖራሉ። ያ ቪዲዮ ይቀመጣል። ገባችሁ? ልክ እናንተ ዛሬ ላይ አይደለም ማየት አለባችሁ፣ የነገውን ማሰብ አለባችሁ። እናንተን የሚያስብላችሁ የመዳም ቅመሞችን ማሰብ አለባችሁ። የመዳም ቅመሞች እንደዚህ ሆንኩ ስትላችሁ አይገባችሁም። مافي مخ ጭንቅላታችሁ ስለሌለ ጭንቅላታችሁ ምን እንደደፈነው አላውቅም። ምሳሌ አሁን ሩታዬ በጣም ብዙ የሚወዳት ሰው አለ። ተደፈረች ስትል ብለህ ስታስተላልፍ ወይም ደግሞ ዩቱብ ሲሰሩ እንዴት ነው አስችሎ ዝም የምትለው? ተደፈረች እኮ ነው የተባልከው ወይም ደግሞ የተባላችሁት። እንዴ በመኪና ይዛ ስትኬድ ምን እንደሚደርስባት እኮ ነገርኳችሁ። በቃ መደጋገም አያስፈልግም። የተደፈረች ፊቷ ትክክል አይደለም፣ ፊቷ የሆነ አብጧል። ያሳብጣችሁ አባቴ አምላክ። እና እሷ እንደዚህ አይነት ሴት ብትሆን እንትን ባትልም ተደፈረች የሚለው ቃል ግን ባናንሸራሽረው እንትን ባትሉት ወይም ደግሞ ሰዎችን እንደዚህ አይነት ባትጋብዙ ጥሩ ነው። እና የፖሊስ ጣቢያው ነገር እጅግ አሳሳቢ ጉዳይ ነው። ዳኒ ጉድህ ነው የሚፈላው። አንተ አንዋር ራስህ ለራስህ ራሱ ጉድህ ነው የሚፈላው ማለት ነው። እና እንደዚህ ከተባባለን ይበቃናል። እናመሰግናለን። Like ማድረጋችሁን እንዳትረሱ። ያው በሌላ ቪዲዮ እመጣለሁ። አዳዲስ አዳዲስ ነገሮችን ይዘን እንመጣለን። እስከዛ እንደዚህ ቡጨቃ ላይ እንትን እንበል በሚለው ሀሳብ አስተያየት እንስጥ በሚለው ነው። እሺ ቤተሰቦቼ በጣም በጣም ነው የምወዳችሁ። በጣም ከምሬ ነው። በጣም bye። እና ማለት ነው የዱባይ ቪዛ መግዛት የምትፈልጉ ልጆች ቪዛዋ የተቃጠለ እህት አለች እና መግዛት የምትፈልጉ ካላችሁ አዋሩኝ። የ2 ዓመት ቪዛ ነው። እሺ ወዳችሁ።